ሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
ሰላም ሰላም፣ ጤና ይስጥልን ውድ የድርጅታችን የትረስት አግሮ ኮንሰልቲንግ ተመልካቾች፣ ዛሬ እጅግ በጣም በልዩ ፕሮግራም በበዓል ፕሮግራም ተገኝተናል። እጅግ በጣም ልዩ፣ በጣም አስደሳች፣ ደስ የሚል ድባብ ውስጥ ነው ያለነው። በድርጅታችን በትረስት አግሮ ኮንሰልቲንግ የእርባታ ማዕከል ውስጥ የ2017 የአዲስ ዓመትን በዓል እያከበርን እንገኛለን። እንግዲህ በዙሪያ እንደምትመለከቱት ከትረስት ሰራተኞች፣ የ farm ሰራተኞች፣ adviser ኦች፣ በአጠቃላይ የትረስት በአንድም በሌላ ከድርጅታችን ጋር የቆሙ ግለሰቦች ጋር እንግዲህ የ2017ን ልዩ የበዓል ፕሮግራም ወደ እናንተ ይዘን መጥተናል። በፕሮግራማችሁ እጅግ ትምህርታዊ ነገሮችን እንደምትቀስሙ፣ በተጨማሪም ደግሞ አስተማሪ ነገሮችን እንዲሁ ደግሞ ወደ እናንተ የሚቀርቡ ይሆናሉ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በመጋበዝ ፕሮግራሜን በይፋ አስጀምራለሁኝ። ፕሮግራሜ በይፋ የሚጀመረው ዳቦ በማስቆረስ ይሆናል። ዳቦ የሚቆርስልኝ አቶ ጋሽ ፈራው ይሆናሉ። እሳቸውን ወደ መድረክ በጭብጨባ ትጋብዙልኛላችሁ።
እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። ከቁጥር ሳያጎል ተሰባስበን ተባርኮ የተቋደሰ
ሞራል ያንሳል፣ ሞራል ያንሳል።
ሰው ዘንጦ ሴቷም ተሽቀርቅራ።
እየተቆረሰ ነው ዳቦ። እጅግ በጣም ከሽታውም ጣፋጭ እንደሚሆን እንገምታለን። ስለዚህ አስተናጋጆች ይህንን መጨረስ ትችላላችሁ። ስለዚህ ዳቦን እየበላን እንዲሁም ደግሞ ቡናውም እየተፈላ ነው፣ ፋንዲሻውም እየፈካ ነው፣ ለስላሳው መጠጡም ሁሉም ሙሉ ነው። ስለዚህ ምንም ስጋት አይግባችሁ። ስለዚህ ነፃ ሆነን ነው በዓሉን የምናሳልፈው። ባለችን ጥቂት ሰዓት ውስጥ real የሆነ ፕሮግራም እናሳልፋለን። ስለዚህ በቀጥታ ወደ ቀጣይ ፕሮግራም የምንሄድ ይሆናል። እንግዲህ ድርጅታችን ላለፉት አመታት እንግዲህ በተለያዩ ስራዎች ሲሰራ ቆይቷል። ዶሮ እርባታን እናከናውናለን በስፋት፣ በተጨማሪ ስልጠናዎችን ስናከናውን ነበር። ከምናከናውነው ስልጠና በዋነኝነት ደግሞ የዶሮ እርባታ ይጠቀሳል፣ የወተት ላም ይጠቀሳል፣ የከብት ማድለብ፣ የእንስሳት መኖ ማዘጋጀት፣ የተለያዩ የእንስሳት ዘርፎች ላይ ስልጠና አከናውነናል። በዚህም በዙሪያችን የነበሩ እጅግ በጣም አንቱታን ያተረፉ እጅግ ብርቅዬ የሆኑ ባለሙያዎቻችንን ማመስገን እፈልጋለሁኝ ለእነሱም። ስለዚህ ድርጅታችን ትረስት አግሮ ኮንሰልቲንግ ይሄንን በልዩ መልክ ለመጀመሪያ ጊዜ ለታዳሚዎች በሚሆን መልክ ይሄን ፕሮግራም ይዘን ቀርበናል ማለት ነው። ስለዚህ አሁን በመቀጠል እንግዲህ በዚህ በስራ ሂደት ውስጥ እንግዲህ ብዙ አመታትን ያስቆጠሩ በመካከላችን ሰዎች አሉ። ስራ ስንሰራ ብዙ የገጠመን ነገር አለ። ስለዚህ የገጠሙንን የስራ ሂደት ውስጥ ያሳለፍንባቸው ሂደቶች ውስጥ ምን አይነት ገጠመኞች ገጥሞናል የሚለውን ነገር ወደ መጠየቅ አልፋለሁኝ ማለት ነው። እንግዲህ በተለያዩ በስራ ሂደት ውስጥ ያጋጠሙን ገጠመኞች ይኖራሉ። እኔ በራሴ ብዙ አስቂኝ ገጠመኞች አሉ። ከገጠሙኝ ገጠመኞች በአንድ ወቅት ላይ ነው እና ስልጠና በምናከናውንበት ወቅት እንግዲህ ዶሮ አርቢዎች ታውቃላችሁ፣ ዶሮ ቄብ ዶሮ አፋቸው ይቆረጣል አይደለ? ለምንድን ነው የሚቆረጠው?
እንዳይነካከሱ።
እንዳይነካከሱ። እና ብዙ እንደዚህ ሰልጣኞችን ጥያቄ ጠየቅንና አንዱ ምን ቢል ጥሩ ነው፣ እንዳትጮህ ነው አፏ የምትቆረጥ። ስለዚህ የዶሮ አፍ የሚቆረጠው እንዳትጮህ ነው በሚል ትንሽ fun ያደረገኝ መልስ መልሷል ማለት ነው። እና እስቲ ሌሎቻችሁም እንዲህ የገጠማችሁ ገጠመኝ ካለ እንደው ለትምህርትም ይሆናል ለጨዋታ እንግዲህ ለእውነቱ ወስዳለሁኝ። እውነቱ እንግዲህ ራሱን በዚሁ አጋጣሚ ታስተዋውቅልንና ለተመልካቾች የገጠመ ገጠመኝ ካለ አንዱን ታስተላልፍልናለህ።
Okay፣ አመሰግናለሁ። ሁላችሁም እንኳን አደረሳችሁ እላለሁ። ለዛሬው ቀን ለ2017 እንግዲህ 2016ን በሰላም አልፎ ደግሞ ዛሬ ላይ መድረስ ትልቅ ነገር ነውና ሁላችሁም እንኳን አደረሳችሁ እላለሁ ድጋሚ። እንግዲህ በዚህ አጋጣሚ እኔ ስሜን እንግዲህ ትርስት በደንብ ያውቀዋል። ስሜ እውነቱ እባላለሁ።
እውነቱ ከበደ ይባላለሁ። እንግዲህ በትረስት ላይ ለረጅም ጊዜ አሰልጣኝ በመሆን ነው የማገለግለው። በዶሮና በወተት ከብት አያያዝ አረባብ ላይ እዚህ ላይ ለረጅም ጊዜ ላለፉት ትረስት ከጀመረ ጊዜ ጀምሮ ስልጠና እየሰጠን ነው። እንግዲህ ዛሬ ፕሮግራም ላይ በመገኘቴ በጣም ደስ ብሎኛል። ጥሩ ፕሮግራም ተዘጋጅተዋል። ጥሩ ፕሮግራም ከሚያደርጉት ውስጥ አንዱ ደግሞ የትረስት አግሮ ኮንሰልቲንግ ፋርም ላይ የሚሰሩ ሰራተኞች ጋር ተገኝተን በዚህ እርባታ ጣቢያ ውስጥ ceremony እያረግን፣ ዝግጅት እያረግን፣ እያከበርን ነው የምንገኝና ይሄ በጣም ደስ ከሚ አንዱ ነው። እንግዲህ ወደ ገጠመኝ 2016 ውስጥ ከገጠሙን ውስጥ አንዱ እንግዲህ የሚታወቅ ለእናንተ ለማውራት አንድ ሰሞን ስልጠና እየሰጠን ካለን ውስጥ በማይታወቅ አጋጣሚ እኔም ራሴን አጋጣሚ ስቼ መገኘቴ ቀላል ነገር አይደለም እና አንዱ በጣም ገጠመኝ ነው። እንግዲህ ምንም ሳልሆን፣ ሳልታመም፣ ምንም ምልክት ሳላሳይ አጋጣሚ ምሳ በልቼ እንደዚህ አይነት አጋጥሞኛል። ስለዚህ በ2016 ውስጥ ከነበሩት ውስጥ አንዱ ገጠመኝ ይሄ ነው።
በጣም በጣም የምናስታውሰው ገጠመኝ ነበረ። በእለቱ በጣም ተደናግጠን ነበር እውነት ለመናገር። በተለይ ይመስለኛል የወተት ላም እርባታ ይመስለኛል እና እዛ ላይ ከምሳ መልስ
የወተት ላም እርባታ ምሳ እየበላን አጋጣሚ እንደዛ ሆነ። ሲመረመር ደግሞ ምንም ሳይኖርብኝ ጤነኛ መሆኔም ሌላ
Hypocalcemia እንዳይሆን። Hypocalcemia በዚሁ አጋጣሚ እንግዲህ ምንድን ነው የወተት ላሞች የካልሲየም እጥረት ይመስለኛል እና
Hypo energy እንግዲህ እንደዚህ አይነት ነገሮች አንዳንዴ ያጋጥማሉና እንግዲህ የውሃ አወሳሰድ ጋር ተያይዞ የነበረ ይመስለኛል። እንግዲህ ያንን አሳልፈን ደግሞ እዚህ ደርሰናልና
በጣም ደስ ይላል። እንግዲህ እንኳን አንተን አተረፈልን፣ እንኳን በዛው አሳለፈልን ብለናል። በጣም እኛም በዛ ወቅት አስደንጋጭም ነው። ከዛ በኋላ ደግሞ የተሰማን ስሜት እውነት ለመናገር እንትንም ነው፣ በጣም ትልቅ የእረፍትም ስሜት ተሰምቶናል። ምክንያቱም ስልጠና ነው ያለው፣ ስልጠና እየተሰጠ በመሀል አንተ collapse አረግ። ከዛ በመለስ ደግሞ ወደ normal ሁኔታ ስትመለስ ደግሞ የእረፍት ነው የተሰማንና እንግዲህ እንኳን በዛ አይነት ሁኔታ አለፈ ማለት እንፈልጋለን። ለሌላ እድለኛ እሰጣለሁ። እስቲ እንግዲህ በዶሮ እርባታ ሂደት ውስጥ ስትሰሩ፣ እንግዲህ ዶሮ እርባታ ሲባል በነገራችን ላይ አዳር ስራ ጭምር ነው የሚጨምረው አይደል? አዳር ስራ ጭምር፣ ሌሊት ላይ የሚያጋጥም ነገር ይኖራል፣ ቀን ላይ እንደዚሁ የሚያጋጥም ነገር ይኖራል። እስቲ ለጋሻው ይህንን እድል ሰጠዋለሁኝ። ጋሻው እንግዲህ ጎበዝ የትረስት አንዱ ጎበዝ አርቢ ነው። እንግዲህ almost ወደ 10,000 የሚቆጠሩ ጫጩቶችን ይዞ በበላይነት እያስተዳደረ ነው የሚገኘው። ጎበዝ ተሞክሮ አለው። እስቲ ያጋጠመ ገጠመኝ አለ ወይ በስራ ሂደት ውስጥ? እስቲ ለተመልካቾች የምታስተላልፈው መልእክት ካለ።
አመሰግናለሁ። እሺ፣ ያው የገጠመኝ እንግዲህ እዚህ ትረስት ላይ ስራ ከመጀመረን በኋላ አንድ የገጠመኝ አለ። እሱም ምንድነው? ዶሮ ጫጩት ስናሳድግ ጫጩት ውስጥ ሶስት እግር ያላት አንድ ዶሮ አግኝተናል። ያቺ ዶሮ ምን ማድረግ አለብን ብለን ከሰራተኞች ጋር ተመካክረን ያቺ ዶሮ ለይተን ለብቻ እስኪ እንቁላል ከጣለች እንየው ብለን ለብቻዋ ለሷ የሆነ ቦታ ሰጥተን አሳድገናት ማለት ነው። ያቺ ዶሮ 4 ወር ከሞላች በኋላ እንቁላል ጥላለች ማለት ነው። ያቺ ዶሮ እንቁላል መጣል ከጀመረች በኋላ ደግሞ እንቁላል በጣም የእንቁላል ገበያው ቀንሷል ማለት ነው። ከዛ እቺ ዶሮ አንድ ቀን ምግብ ሳትበላ ውሃ ሳትጠጣ ቁጭ ብላ ዋለች። ከዛ በኋላ ምን ማድረግ አለብን፣ እቺ ዶሮ ገበያው ስለጠፋ ነው ወይስ እንዴት ነው ወይስ ታማ ነው ብለን ብዙ ሰራተኞች ጋር አውርተን ነበር። ከዛ አይ ገበያው ይሆናል፣ አንድ ጓደኛ የነበረው ገበያው ስለቀነሰ ነው እንደዛ የምትሆነው አለች። ከዛ ምን ማድረግ አለብኝ ታዲያ ብለን ከሰራተኞች ጋር አውርተናል ማለት ነው። ከዛ ወዲያውን እሷ እየጣለች እንቁላሏን አስቀምጠን ገበያው ትንሽ ሲጨምር ወደ ገበያ አቀረበንና ከዛ እሷም ምግቡን መብላት ውሃም መጠጣት ጀምራለች። እሱ ነው የገጠመኝ ማለት ነው።
በጣም የሚገርም የሚገርም አጋጣሚ ነው። እንግዲህ በነገራችን ላይ የሚገርም እኮ ነው እንደዚህ አይነት። እኔም እዚህም እንግዲህ የተለያዩ ባለሙያዎች አሉ ያግዙኛል። ሶስት እግር ያላት ዶሮ እኔ በታሪክ አልገጠመኝም። በጣም የሚገርም ነው። እንግዲህ ምናልባት ቢሆን እንደዚህ አይነት አጋጣሚዎች ከ1 ሚሊዮኑ አንድ ጫጩት ሊሆን ይችላል። ስለዚህ በእንደዚህ አይነት ተሞክሮ ውስጥ ማለፍ በጣም እድለኛ ነህ። እንግዲህ ደግሞ ማህበረሰባችን የተለያዩ አባባሎች አሉ። እንደዚህ ወጣ ያሉ ነገሮች ሲኖሩ እንደ መልካም ገድ አይታይም ይመስለኛል እና እሷን ስታሳደግ ይሆናል እንግዲህ። መልካም፣ በጣም አዝናኝ ገጠመኝ ነው። እንግዲህ ወደዚህ ደግሞ የ farm ኣችን coordinator አለ፣ ወደሱ ወስዳችኋለሁ። እሱ ደግሞ በስራ ሂደት ውስጥ ምን ገጠመው፣ እስቲ ምን የሚለን ነገር ይኖራል? ስምህን አስተዋውቀህ በዚያው።
ያው ስሜ እንግዳ ባዩ ይባላል። ያው ትረስት ውስጥ እንግዲህ ያው ብዙ ጊዜ ሰርቻለሁ። ያው እኔ ያጋጠመኝ ያው አንድ ጊዜ እየከተብን ነው። እየከተብን ባለንበት ሰዓት ውስጥ ማለት ነው በመርፌ ነበር፣ ያው ፎክስ ነበር የምንሰጠው። ከዛ ወሰደችው ወሰደችው አለ አንደኛው፣ መርፌው ደክሞት ማለት ነው። እና በቃ ይቺ ነች የኔ አጋጣሚ።
ያው ይመስለኛል። አሁን እሷን memory አስታውሳለሁ። እኔም ነበርኩኝ በሰዓቱ እና እንግዲህ በጣም እጅግ በጣም ብዙ ዶሮዎችን እየከተብን ነበረ በሰዓቱ። ስለዚህ እየከተብን ባለንበት ሂደት አንዱ የስራ ባልደረባችን ይደክምና already መርፌው ክንፏ ላይ እንደተሰካ ዶሮዋን ይለቃታል። ከዛ መርፌ የታለ ሲባል ወሰደችው ወሰደ። ያይ ደስ የሚል ገጠመኝ ነው። እንግዲህ የተለያዩ ገጠመኞች አሉ፣ የሚያስቁ ገጠመኞች አሉ፣ ደግሞ አንዳንድ የሚያሳዝን ገጠመኝ ሊኖር ይችላል። እስቲ ደግሞ ሌላስ ገጠመኝ ይኖራል ወይ? ወደ እህታችን አልማዝ ወስዳቸዋለሁ። እንግዲህ አልማዝ በቁጥር ወደ 10,000 ዶሮዎችን ይዛ በበላይነት በስሯ ሁለት ልጆችን ይዛ እየሰራች ትገኛለች። እስቲ የገጠመሽ እንግዲህ በስራ ውስጥ ስንት ዓመታት ቆይተሻል? 6-7 ዓመታት ቆይታለች። የገጠመሽ ነገር ካለ?
አይ፣ እኔ ገጠመኝ ቢኖር አንድ ሶስት አራት እግር ያላት ጫጩት ነበረችና ታድጋለች ብዬ ለብቻ ባስቀምጫት ነበረ።
ስንት እግር? አራት እግር።
አራት እግር ያላት።
የሚገርም ነው በጣም ይሄ በጣም።
ግን ምንም እንትን ልትል አልቻለችም። እና
ማለት እንደ በሬ ነው የምትራመደው ወይስ እንዴት ነው?
ኧረ ትራመዳለች፣ ትሄዳለች፣ ትበላለች፣ ትጠጣለች። ግን አንድ 2 ወር ከቆየች በኋላ እንትና ላይ ምንም ውሃ አልቻለችም ነበር።
ተቋቁም መኖር አልቻለችም፣ ሞተች።
ከዛ እንትና ላይ በቃ ሞተች ማለት ነው።
በጣም የሚገርም ነው። የባሰው መጣ ማለት ነው። እኔ በሶስት እግሩ ስደነቅ አራት እግር በታሪክ ማለት አዋፋት በታሪክ እንደ ጋማ ከብት ወይንም እንደ ቀንድ ከብት ሆኑ ማለት ነው አይደል? አራት እግር ካለ ግን እኔ ምናልባት በ poultry ላይ ከፍተኛ research አድርጓልና ምን አይነት ችግሮች ሊሆኑ ይችላሉ እነዚህ ነገሮች ምክንያቱ የሚታወቅ ከሆነ?
Okay፣ ያው አንደኛው የ genetic defect ነው ይታወቃል። Normally አንዳንድ ጊዜ እንደሚታወቁት በእንቁላል ውስጥ ሁለት አስኳል ይኖረዋል እና እንቁላል ሲመረጥ አንዳንድ ጊዜ ወደ hatchery ሲሄድ፣ ወደ መፈልፈሉ ሲሄድ ውስጡ ላይ ሁለት አስኳል ካለ ምን ይሆናል? ወደ አንድ ጫጩት ይመጣና አጋጣሚ ሆኖ ደግሞ አራት እግር ሊመጣ ይችላል። ያ ማለት ሁለት አስኳል ባለበት የተለያየ ጫጩቶች ሲፈጠሩ የሆነ ሰውነታቸው አንድ ላይ merge አድርጎ bind
ይጋራሉ ማለት ነው። የተወሰነውን part
በተወሰነ ሰውነት ደግሞ ይለያያሉ። አልፎ አልፎ አሁን ሶስት ጭንቅላት፣ ሁለት ጭንቅላት ሊኖሩም ይችላሉና እንደዚህ አይነት ነው የሚሆነው።
የሚገርም ነው። ስለዚህ ይሄ በሰው ልጅ ላይ የሚወራ ነገር አለ። አሁን ሁለት ጊዜ አንዳንዴ ደረት ለደረት ወይም ሆድ ለሆድ ተያይዘው የሚወለዱ አሉ።
እንደዛ አይነት ነው እንግዲህ አሁን መንታ የሚባለው የዶሮ ጋር ስንመጣ ትልቁ እንትኑ ይሄ የሚፈጠረው ከ ovary ከምንለው የሚወጣው አስኳል ጋር ተያይዞ በአንድ እንቁላል ውስጥ በአንድ shell ውስጥ የመገኘቱ የተለያየ እግር ይዞ እንዲመጡ፣ የተለያየ ጭንቅላት ይዞ እንዲመጡ አይነት ያደርጋል እና ትልቁ እንትኑ እንደዚህ ነው። የራሱ የሆነ genetic defect ም ይኖረዋል ማለት ነው። እና ከዛ አንጻር መታየት ይችላል።
መልካም፣ እኔን እጅግ በጣም አድርገን እናመሰግናለን። ምክንያቱም አንዳንድ ነገር ምክንያቱ ይታወቃል ለምን መጣ። እንደውም እኛ የምንሰራው በዋናነት commercial farm ላይ ነው። እንግዲህ ምናልባት breeder company ዎች ወይንም ደግሞ ጫጩት የሚያስፈለፍሉ ድርጅቶች ቢሆኑ እንግዲህ deformity ያለባቸው ወይም የአካል ጉዳት ያለባቸው ተመርጠው ነው ወደኛ የሚመጡት። እዛ ላይ ቢሆን እንግዲህ በጣም ብዙ ነገር ማየት ይቻላል ብዬ አስባለሁ። እስቲ እንግዲህ የመጨረሻ አንድ እድል ሰጣለሁኝ። እንግዲህ በዶሮ እርባታ ሂደት ውስጥ ብዙ ስራዎችን ሲያከናውን ቆይቷል። ዳዊት ይባላል። እንግዲህ እስቲ ያለው አጋጣሚ የገጠመው ካለ እስቲ ለተመልካቾች ታስተላልፋለህ ማለት ነው።
Okay፣ ስሜ ዳዊት ገዳ ይባላል እና የገጠመ ነገር የሆነ ጊዜ መድኃኒት ከ farm ገዝቼ ወደ ዶሮ ቤት እየሄድኩ በ50 ሊትር አንድ ማልካ ሲሉ እኔ ተሳስቼ በ1 ሊትር እንትን ሰጠሁት።
ስለዚህ በስንት መሰጠት እያለበት?
በ50 የሚሰጠ ነበር ማለት ነው።
አንተ በስንት አረከው?
በአንድ።
በ1 ሊትር።
እዛ ደርሼ ገና እንደገና ከዶሮች ከሰጠው በኋላ ሲጠይቅ በ50 ነው አሉኝ።
ስለዚህ አንተ ሳታጣራ ነው ይሄን ነገር ያደረግከው።
አዎ።
ስለዚህ ዶሮች ላይ የፈጠረ ችግር አለ?
ያው በዛን ጊዜ ያው ሶስት ዶሮ ሞቷል በዛን ጊዜ። ያው ገጠመ።
ስለዚህ ማስተካከያ ወዲያው ከባለሙያዎች
ወዲያው ደወልኩት። ዶሮቹ ሶስት መጀመሪያ እንደገባ እንትን ማልጣውን ይዤ እንደገባው ሶስቱ ሲጠጡ እንትን ሆነ።
ወዲያው ሞቱ። የሚገርም ነው።
Okay።
ስለዚህ እንግዲህ አሁን ይሄ ትልቅ መልእክት አለው። በነገራችን ላይ እንደዚህ አይነት ገጠመኞች በጣም ራሳቸውን የቻሉ መልእክቶች አሉ። መድኃኒት ስንጠቀም አንደኛ በባለሙያ ትዕዛዝ መሆን አለበት፣ በጥንቃቄ። አሁን ብዙ ጊዜ እንግዲህ እኔም በራሴ ብዙ ጊዜ challenge የሚያደርጉኝ ነገሮች ስልክ እያወራው መድኃኒቶችን በጠብጣለሁ፣ ስልክ እያወራው ክትባት አዘጋጃለሁ። በሙሉ አይምሮ focus ይፈልጋል። ትኩረት ተደርጎ ነው መሰራት ያለባቸው እንደዚህ አይነት ስራዎች እና ላላስፈላጊ ችግርም ሊዳረጉ ይችላሉ። ትልቅ ትምህርት ነው። በዚህ አጋጣሚ እንግዲህ ምናልባት እኔም በስራ ሂደት ውስጥ ብዙ የገጠመኞች አሉ። ምናልባት ለትምህርትም ይሆናል ብዬ ስለማስብ እንግዲህ በ farm ውስጥ አንዱ የምንጠቀመው ኬሚካል acetic acid ወይንም ደግሞ አቼቶ የምንለው በተለምዶ እንጠቀማለን። እንግዲህ የምታውቁት አብዛኞቻችሁ ታውቁታላችሁ ብዬ አስባለሁ። መልኩ ምን ውሃ color ነው አይደል? ውሃ color ነው። የቢሮ table ላይ ነው፣ farm ውስጥ ቢሮ table ላይ ነው የተቀመጠው እና ልክ ሃይላንድ መስሎት ነው shot ያደረገው የጠጣው acetic acid ኡን ማለት ነው። እና ሰውየው እዛው ባለበት ነጭ ነው የሆነው። የሚገርምህ በጣም ከፍተኛ የሆነ አደጋ ደርሶበት ሆስፒታል ውስጥ ታክሞ ነው ማገገም የቻለው ማለት ነው። እና even እንደዚህ አይነት ነገሮች ወይም ጀሪካኖቹ መለየት በ color ወይም በጽሁፍ ላዩ ላይ tag ማድረግ ያስፈልጋል። የተለያዩ ኬሚካል ስለምንጠቀም በጣም በጣም ጥንቃቄ ማድረግ አለብን። እንግዲህ ሁላችሁም ተመልካቾቻችን በየቤታችሁ የራሳችሁ የሆነ የተለያዩ ተመክሮች እንደሚኖራችሁ ተስፋ እናደርጋለን። እንግዲህ በከፊል በእኛ ዘንድ ያለውን ተሞክሮ በዚህ መልክ እናቀርባለን፣ አቅርበናል ማለት ነው። በመቀጠል እንግዲህ የምናልፈው እጅግ በጣም አዝናኝ ወደ ሆነ ፕሮግራም ነው የምናልፈው። ይህም ፕሮግራም እንግዲህ የተለያዩ ጥያቄዎችን አዘጋጅተናል። እነዚህ ጥያቄዎችን በምልክት ማስረዳት ማለት ነው። ሶስት ተወዳዳሪዎች ይኖሩናል። እነዚህ ተወዳዳሪዎች ለአንዱ ለአንደኛው የተሰጠውን ነገር በምልክት የማስረዳት ነገር ይሆናል። ይህን ጥያቄ ላሸነፈ ለአንደኛ ሰው 1000 ብር ሽልማት አለው። 1000 ብር የበዓል ሽልማት አለው። ስንት ብር? 1000 ብር። ሁለተኛ ለወጣ 750 ብር፣ ሶስተኛ ለወጣ 500 ብር እንሸልማለን። ምንም ካልመለሳችሁ ምንም አይሸለምም ማለት ነው። ስለዚህ ሶስት group ኦች አሉን። የመጀመሪያው እንግዳና ኪያ ይሆናሉ። በሁለተኛ ቡድን ደግሞ ጋሻውና አስቴር ይሆናሉ። ሶስተኛ ቡድን ደግሞ አልማዝና ዳዊት ይሆናሉ ማለት ነው። ሶስቱ እንግዲህ ያሸነፈ አንድ አንድ ሺህ ብር ትሸለማላችሁ። ሁለተኛ የወጣ ስንት ብያለሁ? 750 ብር የበዓል ሽልማት አላችሁ። ሶስተኛ ለወጣ 500 ብር ትሸለማላችሁ ማለት ነው። ስለዚህ የመጀመሪያው ቡድን እንግዳና ኪያ። ስለዚህ እንግዳ እዚህ ጋር ትመጡልኛላችሁ ወደ መድረክ።
ስለዚህ በምልክት ነው፣ ድምፅ ማውጣት በፍጹም አይቻልም። እኔ ማሳየህን ነገር በምልክት ነው የምትነግራት ማለት ነው። እጅህን ተጠቅመህ ፊትህንም አኮሳትረህ ሊሆን ይችላል፣ እየሳክም ሊሆን ይችላል። በተለያየ በምልክት ብቻ ቃል አውጥቶ ግን መናገር አይፈቀድም ማለት ነው። ስለዚህ ይህን እድል በጣም መታገል አለብህ ማለት ነው። ሶስት እድሎች አሉ። ሶስቱን ጥያቄዎች ነጥብ ትይዙልኛላችሁ። ዶክተር አቡኑ ነጥብ ትይዝልኛለህ። የነዚህ ቡድን ስንት እንደመለሰ ይመዘገባል ማለት ነው። ስለዚህ በመጀመሪያ የምታስረዳው ጥያቄ የሚሆነው ስለዚህ already ሀሳቡን ተረድተሃል። የተረዳውን ሀሳብ ታስረዳታለህ ማለት ነው። ቶሎ ቶሎ መሞከር አለብሽ። ሞክሪ።
ጫጩት እየሄደች።
አይ ይስተካከላል። አይ ይስተካከላል። ምንድን ነው የሚሄደው? ምንድን ነው የሚሄደው?
ዶሮ።
አይ ዶሮ ሳይሆን መጀመሪያ ያልሽው
ጫጩት።
ስለዚህ ምንድን ነው መልሱ?
ጫጩት እየሄደች።
እየሄደች አይደለም። አስተካክዪ ትንሽ።
እየተራመደች።
እየተራመደችም አይደለም። ማን ነው የሚራመደው? መልሱ ማን ነው የሚራመደው?
አለቀ።
አለቀ። ስለዚህ 50% ሰጣቸዋለሁ፣ ግማሽ ነጥብ ሰጣቸዋለሁ። ጫጩት ስላለች ጫጩት እየሄደች ሳይሆን መልሱ ጫጩት ነች። ልዩነት አለው አይደለ? አዎ ልዩነት ስላለው ግን ስለሞከራችሁ ግማሽ ነጥብ ሰጣለሁ። ነጥብ ያዙልኝ፣ ግማሽ ነጥብ። ሁለተኛ ጥያቄ የሚሆነው ጀምር።
ሸራ መመለስ።
ሸራ መመለስ አይደለም። ቶሎ ቶሎ ሞክሪ።
መሄድ፣ ማጨብጨብ፣ በአውሮፕላን እየሄዱ።
በአውሮፕላን እየሄዱ ማጨብጨብ አይደለም፣ አይደለም። ሞክሪ፣ ሰዓት ሳያልቅ ሞክሪ። አስረዳ አንተ። 1000 ብር ነው በነገራችን ላይ፣ እንደ ቀልድ የሚታይ ፕሮግራም እንትን አይደለም ውድድር።
እየሄዱ።
እየሄዱ ወዴት? አልቋል። ወደ ሶስተኛው ጥያቄ እሄዳለሁ። ሶስተኛው ጥያቄ የሚሆነው ስለዚህ ጥያቄውን አይቶታል። እንግዲህ በደንብ ማስረዳት አቅም ያስፈልጋል።
መብረር።
ድምፅ ማውጣት አይቻልም።
በግ ማረድ፣ ቁርጥ መብላት።
አይደለም። አስተካክል። እዚሁ አካባቢ የምን ቁርጥ ነው?
የበግ ታረደ ስጋ።
አይደለም።
መዋኘት።
ዋና ይታረዳል እንዴ? እሺ ሞክር እንግዲህ ሰዓት አለሽ፣ ሞክር። እሺ አስተካክል። መልሰዋለች። በሬ ወይንም ሰንጋ ነው። በስተመጨረሻ መልሰዋለች። ከሶስት ጥያቄ ስንት መልሷል? አንድ ተኩሉን ጥያቄ መልሳችኋል። አጨብጭባችሁ ወደ ቦታችሁ ትሸኙልኛላችሁ። ስለዚህ በሁለተኛ ዙር የሚወዳደሩ ደግሞ ጋሻውና አስቴር ይሆናሉ። ወደ መድረክ ይወጡልኛል። ወደፊት ወደ ኋላ እንደማለት በደንብ አስረጅ፣ በደንብ አስረጅ። ግድ የለሽም። አይ ምንም መፍራት አያስፈልግም። ሞክሪ። የ1000 ብር ሽልማት ነው። ሞክሪ። ሰዓት እየያዛችሁልኝ አልማዝ እና ዳዊት ወደዚህ ትመጡልኛላችሁ ማለት ነው።
አለቀ።
ስለዚህ ጥያቄውን አሳይቼዋለሁኝ። ሰዓት ያዝልኝ።
ዶሮ በረረ። አረደ፣ ሄደ፣ ሮጠ።
አይ በቃል ማውጣት አይቻልም።
ሄደ፣ ዶሮ።
እሱን ነው የምታየው ምልክቱ።
ተኛ፣ ዶሮ ሮጠ።
በጣም እያስረዳ ነው። የሚገርም አገላለጽ ነው። በጣም ቀላል ነው ብዬ አስባለሁ።
ሰዓት ሞክሪ ሞክሪ ባለኝ ሰዓት።
አለቀ።
ኦ
በግ በግ እያልኩ።
የዚህ ውድድር አሸናፊ እንግዳና ኪያ የ1,000 ብር ተሸላሚዎች ናቸው። ስለዚህ አንድ እድል ሰጣለሁ፣ የመለያ ጥያቄ። ሁለታችሁ እኩል ደረጃ ስላላችሁ የመለያ ጥያቄ እሰጣለሁ። ይህን የመለያ ጥያቄ ከተጠቀማችሁበት እንግዲህ አሸናፊ ልትሆኑ ትችላላችሁ ማለት ነው። አሸናፊ ልትሆኑ ትችላላችሁ። ይሄ እድል እንግዲህ በጣም መትጋት መቻል አለባችሁ ማለት ነው። ስለዚህ ይህንን እድል የምሰጠው ለመጀመሪያ ለአልማዝና ለዳዊት ይሆናል ማለት ነው። አይደለም። ሰዓት ያዝልኝ፣ ሰዓት ያዝልኝ።
ዶሮ።
አይደለም። አለቀ። አለቀ። አሁንም መመለስ አልቻላችሁ። ነጥቡ እንዳትናገሪ ለሁለተኛው ተወዳዳሪ ይተላለፋል ማለት ነው። ስለዚህ አሁንም እድላችሁን አባክናችኋል። አለፍ በሉልን። እናመሰግናለን። እሺ ሰዓት ያዝልኝ። ጀምሪ።
ሽንኩርት።
መልሰዋል። አጨብጭቡለት፣ አጨብጭቡለት። እናመሰግናለን። ስለዚህ የ750 ብር ተሸላሚ ሆናችኋል። እንኳን ደስ አላችሁ። ስለዚህ በጣም እናመሰግናለን። በጣም ብርቱ ተወዳዳሪዎች ነበሩ። ስለዚህ የእንግዳ group 1,000 ብሩን ወስዷል። እንዲሁም ደግሞ የነጋሻው group 750 ብሩን አፍሰዋል ማለት ነው። እንግዲህ በዓል እሺ፣ በመቀጠል እንግዲህ ይህን ፕሮግራም ካደረግን ዘንድ እየበላችሁ እየጠጣችሁ ነው። So በመቀጠል እንግዲህ በዚህ ዙሪያ ላይ በእርባታው ላይ ያሉ ሰዎች አሉ። እንግዲህ 2016 ዓመተ ምህረት በእርባታው ዘርፍ ጥሩም ጎን አለው፣ የራሱ የሆነ ደግሞ መጥፎም ጎን አለው ብለን እናስባለን። በዚህ ዙሪያ ላይ ዶክተር አብኑ የ5 ደቂቃ መልእክት እንዲያስተላልፍ እድሉን ሰጠዋለሁኝ። የ2016ን እና 17ን አያይዞ የበዓልን ጋር አያይዞ መልእክት የሚያስተላልፍ ይሆናል ማለት ነው።
መልካም፣ እሺ፣ አመሰግናለሁ። በድጋሚ እንኳን አደረሳችሁ እላለሁ። 2016 ላይ ብዙ ተግዳሮት ነበር። በ farm ደረጃ ብዙ ሰዎች፣ እኛም ብቻ ሳይሆን ብዙ ሰዎች ሲቸገሩ ነበር። ትረስት ግን አንዳንድ ይህንን ችግሮችን አልፎ ዛሬ ላይ የ2017ን አዲስ አመትን እያከበረ ነው። More አሁን በእርባታ ዘርፍ ብናስብ ብዙዎች የቄብ ሽያጭ፣ የእንቁላል እንደዚሁም የመኖ መወደድ በጣም ብዙ ሰዎችንም እንደዚሁ challenge ሲያደርግ ነበር። ይሄም ብዙዎች ከስራ እንዲወጡም ያደረገበት አንዱ ምክንያት ነው። እንደዛም ሆኖ ግን አልፎ ተርፎ ይሄንን challenge አልፎ ሌላ እንደዚሁ የቀጠሉ አርቢዎች ደግሞ ለወደፊት 2017 ጥሩ የሆነ መልካም ነገር ይኖራቸዋል ብዬ አስባለሁ። እሱም ዛሬ ላይ ብዙ ሰዎች ከእርባታ ሲወጡ ነገ ላይ የእንቁላል ፍላጎት እንደሚጨምር ወይ ደግሞ የእንቁላል እጥረት ስለሚኖር ዛሬ ላይ በርትተው ይህንን challenge አልፎ ወደ ሴክተሩን ሳይወጡ ከነ ችግሩ ይዞ ያለፉ በእርግጠኝነት የ2017 ጥሩና መልካም የእርባታ ጊዜ እንደሚሆን በሙሉ ተስፋ መናገር እፈልጋለሁ። More አሁንም ማንኛውም ሰው በዚህ ሴክተር ውስጥ ለመግባት ለሚፈልግም እውቀት ይቀድማል። እውቀት ላይ የተመሰረተ ስራ እንዲሰሩ፣ በእኛ ተቋም በኩል በመሆን ወይ ደግሞ ከኛ ተቋም ጋር ሆኖ ወደዚህ ወደ እርባታ እንዲገቡ ላለው አመሰግናለሁ።
እናመሰግናለን። በጭብጨባ ዶክተር አቡኑን አመስግኑልኝ። ስለዚህ ሴክተሩ እንግዲህ ውጣ ውረድ አለው። የትኛውም ስራ ውጣ ውረድ አለው። አልጋ በአልጋ የሆነ ነገር ምንም ነገር የለም። ስለዚህ ሁሉም አርቢ በርትቶ ስራውን መስራት መቻል አለበት ሳይታክት። 2017 ደግሞ መልካም ነገር የምንሰማበት አመት፣ የትርፍ አመት፣ የስኬት አመት እንደሚሆን ተስፋ እናደርጋለን የሚል መልእክት አስተላልፈዋል። እንግዲህ ደግሞ አሁንም እጅግ በጣም ፕሮግራሞቻችን አላለቁም። በጣም አዝናኝ ፕሮግራሞች አሉን። አሁንም የሚያሸልም ፕሮግራም ነው። በነገራችን ላይ ለመመለስ ዝግጁ ናችሁ? ስለዚህ ባለእድለኞችን እኔ መርጣለሁኝ። የመጀመሪያው ተወዳዳሪ ፈጠነ ይሆናል። ትወጣልኛለህ ወደ መድረክ። ሞራል ያስፈልጋል። በነገራችን ላይ ግማሹ እየበላም ስለሆነ ለማጨብጨብ አይመችም። እሺ፣ በመቀጠል ደግሞ ሴቶችን እናበረታታለን። አልማዝ ወደ መድረክ ትወጣለች። አልማዝን በጭብጨባ ጋብዙልኝ። እንዲሁም ደግሞ ጋሻውን ወደ መድረክ ጋብዛለች። ስለዚህ በ10 ሰከንድ ውስጥ ጥያቄያችሁን የምጠይቀውን ነገር መመለስ መቻል አለባችሁ ማለት ነው። ስለዚህ የመጀመሪያው ጥያቄ ጫጩቶች starter እስከ መቼ ድረስ ይመገባሉ ነው። ጫጩቶች starter እስከ ስንት ቀን ድረስ ይመገባሉ?
Starter እስከ 15 ቀን።
እስከ 15 ቀን። አልተመለሰም፣ አልተመለሰም። ጫጩቶች ቢያንስ ከ3 ሳምንት እስከ አንድ ወር ድረስ starter መኖ መመገብ አለባቸው። ይሄም የድርጅታችን የትረስት አግሮ ኮንሰልቲንግ በዚህ ስታንዳርድ ስለምንመግብ በጣም ወሳኝ ነገር ነው። ቢያንስ እስከ አንድ ወር፣ ከዛ grower ብለው ይቀጥላሉ፣ ወይንም rearing መኖ ይመገባሉ ማለት ነው። እሺ፣ ሁለተኛ ተጠያቂ፣ የታይፎይድ ክትባት ለእንቁላል ጣይ ቄብ ዶሮች በስንተኛ ቀናቸው ላይ ይሰጣል?
ታይፎይድ ክትባት ከ1 ወር እስከ 2 ወር ባለው።
Specific ቀን እፈልጋለሁ። ቢያንስ የተቀራረበ ቀን መጠራት አለበት። አሁን ላይ ባለው በፒዲቫካ ባወጣው ስታንዳርድም ሊሆን ይችላል ወይንም በሚሰሩበት የ commercial farm ኦች ባሉ ስታንዳርዶች በስንት ቀን ይሰጣል?
በ45 ቀን።
በ45 ቀን። አጨብጭቡለት፣ መልሶታል። ሴቶች ግን እልልታ የለም፣ ምንድን ነው? እሺ፣ ስለዚህ ጋሻው መልሷል። ቀጣይ ተጠያቂ አልማዝ፣ ዶሮች ሽንታቸውን ይሸናሉ ወይስ አይሸኑም?
አይሸኑም።
አይሸኑም?
አዎ።
ምንም ሽንት የሚባል ነገር የላቸውም።
እንጃ፣ ግን አንዳንዴ አለ። ግን እንደማይሸኑ ነው የማውቀው።
እሺ፣ ለዚህ ጥያቄ ከነ ማብራሪያው ለእውነቱ እድሉን እንሰጣለሁ። መልሱም በዚህ ውስጥ ይመለስ።
Okay፣ አመሰግናለሁ በድጋሚ። ያው ዶሮዎች ልክ እንደ የትኛውም እንስሳት ሽንትም ኩስም አላቸው። ያው ሽንታቸው ከኩሳቸው ጋር ተያይዞ ስለሚወጣ ነው እንጂ ዶሮዎች እንደ ማንኛውም እንስሳት ሽንት አላቸው።
እናመሰግናለን ሆኔ ለሳይንሳዊ ማብራሪያ። እንግዲህ ተወዳዳሪያችን አንዳንዴ ይሸናሉ፣ አንዳንዴ አይሸኑም ብላለች። ስለዚህ አልተመለሰም ማለት ነው። ስለዚህ ነጥብ እየያዛችሁልኝ፣ ጋሻው በአንድ ነጥብ እየመራ ነው። ሁለቱ እስካሁን ነጥብ አላስመዘገቡም ማለት ነው። ዶሮዎች ላይ ቀላል ጥያቄ ላድርግልህ? ምን አይነት ከጤና ላድርግልህ?
Wanna hojjedheen beekne ani bari wanna fe'isa malee.
ችግር የለውም፣ መሞከር ነው ዋናው። እሺ፣ አንድ እንቁላል በአንድ ካሬ ላይ የእንቁላል ጣይ ዶሮዎችን በስንት ቁጥር ማርባት እንችላለን? አንድ ካሬ ላይ ስንት የእንቁላል ጣዮችን ማርባት እንችላለን?
አንድ ካሬ ላይ?
አንድ ካሬ ላይ።
አንድ ካሬ ላይ ሁለት።
ሁለት። አልተመለሰም። በሚያሳዝን ሁኔታ አልተመለሰም። ምንም ማድረግ አንችልም። ቀጣይ ተወዳዳሪ የምጠይቀው ትንሽ ጎበዝ ይመስለኛል። ጠንከር ያለ ጥያቄ ጠይቀዋለሁኝ። በዶሮዎች ላይ ከ21ኛ ቀን እስከ 35ኛ ቀን ላይ የሚከሰት በቫይረስ የሚመጣ በሽታ ምን ይባላል?
ጉምቦሮ።
ጉምቦሮ፣ አጨብጭቡለት።
ጎበዝ። ስለዚህ ሁለቱንም ጥያቄ መልሷል ማለት ነው። እሺ፣ ለሁለተኛ ሶስተኛ ተወዳዳሪያችን አልማዝ ነች። አልማዝን ደግሞ የምጠይቃት ይሆናል። ይህ ምንድን ነው? በቀን ውስጥ አንድ ዶሮ 20 ግራም መኖ የምትመገብ ከሆነ፣ 20 ግራም መኖ የምትመገብ ከሆነ 2000 ዶሮዎች ስንት ኪሎ መኖ ይመገባሉ ነው። ልብ በይ፣ አንዷ ዶሮ የምትመገበው 20 ግራም ነው። ስለዚህ በቁጥር 2000 ዶሮዎች አሉ። ስለዚህ ስንት ግራም ነው የምንመግባቸው? በአጠቃላይ ወደ ኪሎ ግራም ቀይረሽ ስንት ኪሎ ነው የምንሰጠው? ይሄ እንግዲህ በየቀኑ የምንሰራው ስራ ነው። ቶሎ ሂሳብሽን ሰርተሽ መልስሽን አሳውቂ።
170።
170። ሁለተኛ እድል ልስጥሽ። ማባዛት ነው። 2000 ሲባዛ አድርገሽ።
ከ50፣ 150።
150 አይደለም። እንግዲህ በጣም ቀላል ጥያቄ ነው። አንድ ዶሮ 20 ግራም መኖ የምትመገብ ከሆነ 2000 ምን ያህል ይመገባሉ የሚለው ነው። ከዚህ ውስጥ ይህንን እድል ለተመልካቾች ለተሳታፊዎች እሰጣለሁ። ላሸነፈ ሰው የ50 ብር ካርድ እሸልማለሁ። የሚመልስ በፈቃደኝነት የሚመልስ፣ ካልኩሌተር ማውጣት አይቻልም። ካልኩሌተር ማንሳት አይቻልም። የሚሞክር አለ? የሚሞክር ለሴቶች ቅድሚያ እንሰጣለን። ለሴቶች ቅድሚያ እንሰጣለን። እሺ፣ እሺ፣ ዴቭ፣ እሺ።
ለ2000 ዶሮ ነው።
አዎ፣ ለ2000 ዶሮ 40 ኪሎ፣ አጨብጭቡለት። 40 ኪሎ ነው። ምክንያቱም 20 ግራም ሲባዛ በ2000 40 ሺህ ነው የሚመጣው። ሲካፈል ለ1000 ወደ ኪሎ ግራም ስንቀይር 40 ኪሎ ነው የሚመጣው። በጣም ቀላል ጥያቄዎች ነው የጠየቅነው። ጥያቄዎቻችንን በዚህ ጨርሰናል። አንደኛ አሸናፊ ሁለቱንም ከሁለት በመመለስ ጋሻው አንደኛ ሆኗል። አልማዝና ፈጠነ ደግሞ ከሁለቱም ጥያቄ ምንም ባለመመለስ መጨረሻ ወጥቷል ማለት ነው። ስለዚህ ሁሉንም ወደ ቦታችሁ ትሸኙልኛላችሁ። ጋሻው የ1000 ብር ተሸላሚ ነው። እናመሰግናለን። ስለዚህ አሁን ፕሮግራማችንን ወደ መጨረስ እየደረስን ነው። ፕሮግራማችንን እንጨርሳለን። ሁለት ፕሮግራሞች ብቻ ነው የሚቀሩን። ይህም የሚሆነው ሁላችሁም እንግዲህ አዲሱ ዓመት ሁላችንም የሰላም፣ የፍቅር፣ የደስታ በዓል እንዲሆን እንመኛለን። ፈጣሪ ሰላሙን በረከቱን ያምጣልን። ስለዚህ ሁላችሁም የሰላም የተስፋን የሚያበስር የአዲስ ዓመት መልእክት በቋንቋችሁ ታስተላልፋላችሁ ማለት ነው። ለሚመለከቷችሁ ተመልካቾች እንኳን አደረሳችሁ የሚል መልእክት ሁላችሁም በምታውቁት ቋንቋ፣ በአፍ መፍቻችሁ ቋንቋ የምታደርሱ ይሆናል ማለት ነው። ስለዚህ ከሚስተር ከእውነቱ ጀምራለሁኝ።
Okay, hundi keessan ayyaana guyyaa har'aa irratti baga argamtan jechuun barbaada. Ayyaanni egaa bara 16 kana jijjiirree gara 2017tti jijjiiraa jirra. Ayyaanni kun immoo ayyaana nagaa kan badhaadhinaa bara itti hojjenne iyyuma keessaa baan nuuf haa ta'u jedheen hunda keessaniif hawwachaadha.
Galatoomaa, galatoomaa jennee jirra. እኔ
Galatoomaa.
እሺ፣ ጋሽ ፈራው ደግሞ እርሶም ያሉትን መልእክት።
መልእክት እንግዲህ ከ2016 ጨርሰን ዛሬ አዲስ ዘመን ገብተናል ማለት ነው። ይሄ አዲስ ዘመን ደግሞ የሰላም ይሁን፣ ሀገራችንም ሰላም ይሁን፣ የምንሰራው ሁሉ በረከት ያወርድበት እና ምናልባት ያኮረፈም ካለ ይታረቅ እና የሰላም ዘመን ይሁንልን።
እናመሰግናለን። ጭብጨባ ያንሳል ግን። እሺ ጋሻው፣ አጠር አድርገህ ደግሞ አንተም አዲስ ዓመት መልእክት አስተላልፍ።
ያው እኔ ብዙ የምለው የለም፣ አባታችን ብሏሉ። ያው በቋንቋ ትንሽ ልበልና ልለፍ። ያው Xoossay nuna hagaappe layttaa 2017 maarotettaa layttaassi ubbaakka nuna shaakkennan saruwan gattana mala hegaa intteyyo ubbaayyookka laamotaas. 2017 ለሁላችን መልካም ዓመት እንዲሆን እመኛለሁ።
ሁላችንም 2017 መዝጊያው ላይ እንደዚሁ በልዩ ፕሮግራም እንድንገናኝ ተስፋ አደርጋለሁ።
እናመሰግናለን። በጣም ሞራል ያንሳል፣ ሞራል ያንሳል።
እሺ፣ መልካም በዓል ለሁላችንም ይሁንልን። በዓሉ የሰላምና የፍቅር የደስታ እንዲሆንልን ምኞቴ ነው። አመሰግናለሁ።
እናመሰግናለን። ሞራል ሞራል።
Xoossay nuna layttaappe layttaa sakkennan saammennan saro naagidi saro heemmidi 2017 saro gattiis. Galatay bonchchoy ayyo gido.
እናመሰግናለን፣ እናመሰግናለን።
በጣም galatoos. 2017 maarotettaa layttaa nuna ubbaakka Xoossay saro gatto. Hagaappe sinttawu attida qammata ubbankka nuna Xoossay naago.
እሺ፣ ሞራል ያንሳል፣ ግን ሞራል ያንሳል።
እሺ, nuna qaaqume issi gallassaayyo nu aayyiya nu aaway diyoosan nanggidi ubbaata hagaayyo saro gattida Xoossaayyo koyrottidi galatay gido. Yiya layttawukka nuna saro gattanaadan Xoossaa woossays.
እናመሰግናለን። ሁሉም እንግዲህ እንኳን አደረሳችሁ፣ የሰላም የፍቅር በዓል ይሁንልን እያሉ ነው። ወደ ዶክተር አቡኑ።
እሺ፣ ሁላችሁንም እንኳን አደረሳችሁ። 2017 የሰላም፣ የፍቅር፣ የብልጽግና እንዲሆንልን እመኛለሁ። መልካም የስራ ዘመን እንዲሆንልን ምኞቴን እገልጻለሁ።
እናመሰግናለን። ሞራል።
እንኳን አደረሳችሁ ብያለሁ። አዲሱ ዓመት የሰላም፣ የፍቅር፣ የማስተዋልና የጥበብ ዘመን ይሁንልን። እንኳን አደረሳችሁ ብያለሁ በድጋሚ።
እናመሰግናለን። ሞራል ሞራል። ሴቶች በእልልታ፣ እልልታ የለም እስካሁን አልሰማውም።
Maarree Waaqa baga waliin nu ga'e.
አሜን።
Bara kana immoo bara amata addisii dhufe kana immoo gammachuudhaan taqabballee gammachuudhaan waan immoo yaadni maraan nu haa ga'ani. Isinillee fayyaa isin haa kennani. Nama hojjetanii immoo sadarkaa guddaa irra ga'u Rabbi isin haa taasisu. Fayyaa isin haa kennu. Wanni hojjettan marti fayyaa isin haa ta'u. Nama argatee gammadu gammachuu kana immoo gammachuu fiixa ba'u Rabbi isin haa taasisu. Bara 2017 qabdan amma immoo fiixa baatanii nama gammachuu immoo bara dhufutti gammachuun ba'u Rabbi isin haa taasisu. Wal bira isin haa jiraachisu. Afaan keessan tokko isin haa godhu. Waan hojjettan mara barakaa isin haa godhu. Barri bara guutuu isin haa ta'u, fayyaa isin haa kennu, dursi fayyaadha. Maarree nu gammadaa, ammallee jiraadha, fayyaa argadha.
አሜን። Galatoomaa። እሺ።
እሺ, barri 2017 bara gammachuu, bara badhaadhinaa isin haa ta'u. Waggaa waggaadhaan nu haa ga'u.
እሺ፣ ሞራል ያንሳል ግን እያጨበጨባችሁ አይደለም ምንድን?
Maarree barri kun bara nagaa, bara araaraa, bara qabbanaa Rabbi nu haa buusu, karaa karaa nagaa Rabbi nu haa godhu. Warri hojjetan illee itti gammadaa, itti gammachuun kun gammachuu fi xaba'u isin haa taasisu, kan wallaalle Waaqayyo iyyaan waggaa itti haa guutu barri haaraa.
አሜን አሜን። እናመሰግናለን።
እሺ፣ እንኳን ለ2017 ሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የስኬት ዘመን ያደርግልን። አመሰግናለሁ።
እናመሰግናለን፣ እናመሰግናለን።
Hayyee, barri moofaa keessaa baanee bara haaraatti baga dabarre, baga walumaan geenye. Kan wal loltanis kan walitti mufattanis bara haaraa kanatti akka hundi keessanuu walitti araaramtanii yookiin araara akka buustanii, wantoota baay'ee darbuu danda'a isa yaadattanii osoo hin taane, bara haaraa kanatti immoo bara nagaa, bara hojii, bara jijjiirama fooyyee nuu kennu nuuf haa kennu jedha.
አሜን። እናመሰግናለን። ሞራል ያንሳል።
እንኳን ለ2017 ዋዜማ በሰላም አደረሳችሁ። የፍቅር የሰላም እንዲሆንላችሁ እንመኛለን።
እናመሰግናለን።
ጫጩቶቹም አድገው የገቢ ምንጭ እንዲሆኑ ከልብ እንመኛለን።
እናመሰግናለን። እንግዲህ ፕሮግራሙን ከኋላ ሆና እጅግ ስታደምቅ የነበረች ሚስ ኢትዮጵያ አለች። መልእክቷን ታስተላልፍልናለች።
እሺ፣ ለመላው ኢትዮጵያውያን እና እንዲሁም የስራ ባልደረቦቼ እንኳን አደረሳችሁ። መጪው አዲስ ዓመት ደግሞ የሰላም፣ የፍቅር፣ የጤና ይሁንልን። አገራችንን ሰላም ያርግልን። እንዲሁ ደግሞ እንደዚሁ እግዚአብሔር እንደሰበሰበን ዘመን የምንሻገር በጤና በሰላም ተጠብቀን የምንኖር ያድርገን። አመሰግናለሁ።
እናመሰግናለን። ሁላችሁም እጅግ አድርጌ አመሰግናለሁ ላስተላለፋችሁት መልእክት። በእውነት ደግሞ የውስጣችንን ፈጣሪም ተመልክቶ ሰላሙን ያምጣልን፣ በረከቱን ያምጣልን። ሰርተን የምናተርፍ ሰዎች ያድርገን፣ ወጥተን ደግሞ የምንገባ ሰዎች ያድርገን። እንዲሁ ደግሞ አእምሯችንን ለመልካም ነገር የምንጠቀምበት፣ አቅማችን ሁሉ ለመልካም ነገር የምንጠቀምበት ሰዎች ያድርገን። ስለዚህ ፕሮግራማችንን ወደ መጨረስ ይሆናል።
አጠቃላይ በድርጅታችን ትረስት አግሮ ኮንሰልቲንግ ይህን ልዩ የ2017 የዘመን መክፈቻ ፕሮግራምን በዚህ መልክ አዘጋጅተናል። እንግዲህ ቀጣይ ፕሮግራሞችንም አስተማሪ የሆኑ ፕሮግራሞችን አያይዘን የምናቀርብ መሆኑን እየገለጽኩኝ ፕሮግራሜን በዚሁ ማጠናቀቅ ይሆናል። እናንተም ጊዜያችሁን ሰጥታችሁ አብራችሁን ስለሆናችሁ እጅግ በጣም ከልብ ከልብ አመሰግናለሁ። ፕሮግራማችንን የምንጨርሰው ባህላዊ ጭፈራ በማድረግ ይሆናል ማለት ነው። ሁላችሁም ካላችሁበት ተነስታችሁ በአንድነት በአንድ ስሜት እንግዲህ በዓሉን እንጋራለን ማለት ነው። የበዓሉን ስሜት በዛ አይነት የምናስተላልፍ ይሆናል። እንግዲህ ወደ ዲጄ አሳልፋለሁኝ ማለት ነው ቀጣይም ፕሮግራም። ስለዚህ አብራችሁን ሁኑ። ሁላችሁም በያላችሁበት የሰላም፣ የፍቅር፣ የደስታ በዓል ይሁንላችሁ። እናመሰግናለን። መልካም በዓል። እናመሰግናለን።